የሐዋሳ ከተማ አስተዳደር ከንቲባ የሆኑት ረዳት ፕሮፌሰር ጸጋይ ቱኬ አዲስ የሚገነባውን አላሙራ ዶሮ እርባታ ሞኖፖል የ2.18 ኪሎ ሜትር ኮንክሪት አስፓልት መንገድ ስራ ባስጀመሩበት ወቅት እንደተናገሩት፣ የሐዋሳ ከተማ እድገትን ለማሳደግ የሚያስችል በዚህ ዓመት ከ5.1 ኪሎ ሜትር በላይ የአስፓልት መንገድ ስራ ተጀምረዋል።
ከተማዋን ተወዳዳሪ ማድረግ የሚችሉ፣ የከተማዋን እድገት ሊጨምሩ የሚችሉ ትልቅ ትርጉም ያላቸው ፕሮጀክቶች በከተማችን ተጀምረዋል። ዛሬ የምናስጀምረው ይህ ፕሮጀክት 2.18 ኪሎ ሜትር የሚረዝም ሲሆን ወደ 257 58 ሚሊዮን ብር በላይ የሚፈጅ ነው የሚሆነው። የከተማውን እድገት የሚያሳድግ፣ የሐዋሳን መግቢያ አንድ በር ብቻ የነበረውን ሁለት ሶስት የሚያደርግ ልዩ ፕሮጀክት ነው። በዚህ ዓመት እንደ ሐዋሳ ከተማ 5.1 ኪሎ ሜትር አዲስ አስፋልት አስጀምረናል። በዳቶ ጨፌ፣ እዚህ ታቦር ውስጥ። ይህ በአጠቃላይ ስታሰብ ከግማሽ ቢሊዮን በላይ ብር የሚፈጅ ነው የሚሆነው።
ባለፉት ዓመታት በከተማ አስተዳደሩ ተጀምረው ሳይጠናቀቁ ረጅም ጊዜ ያስቆጠሩና አዳዲስ መሰረተ ልማት በትኩረት እየተሰሩ እንደሆነም አመልክተዋል።
ባለፈው ዓመት የጀመረውን፣ ከዚህ በፊት ተጀምሮ ተቋርጦ የነበረው 3.2 ኪሎ ሜትር አስፋልት አስመርቀናል። አምና የተጀመረውን በሀዌላ ወዮ ቱላ 4 ኪሎ ሜትር በላይ የሚረዝመውን እስከ ሳቤዝ ደርሷል። ቀጣይ የሚመረቅ ነው የሚሆነው። ስለዚህ ከተማችን ውስጥ ያሉ የተበጣጠሱ፣ መሀል የቀሩ፣ ሳያልቁ የቀሩ፣ ለህብረተሰቡ ጥያቄ ሆነው የቆዩ ፕሮጀክቶችን ሁሉንም መጠገን ማስተካከል ጀምረናል።
የሐዋሳ ከተማን የቱሪዝም ማዕከል ለማድረግ የተሰሩ ያሉ ፕሮጀክቶችን በተቀናጀ መልኩ እየተሰሩ እንደሆነም ረዳት ፕሮፌሰር ጸጋይ ቱኬ አመልክተዋል።
ለምሳሌ የታቦር ኢኮቱሪዝም ፕሮጀክት ማየት ይቻላል። ይህ ፕሮጀክት ታቦር ሀብት እንዲሆን፣ ታቦር የከተማው የሀብት ምንጭ እንዲሆን፣ የከተማችን ግርማ ሞገስ ከዚህ በላይ እንዲጨምር ትልቅ ትርጉም ያለው ፕሮጀክት ነው። ለዘመናት ታስቦ ያልተሳካ በዚህ ዓመት ስራ ጀምሯል።
የአካባቢው ነዋሪዎች በሰጡት አስተያየት ከዚህ ቀደም አካባቢው በመንገድ፣ በውሃና በመብራት ኃይል አገልግሎት ተጠቃሚ ሳይሆን መቆየቱን ጠቁመው፣ ከቅርብ ጊዜ ወዲህ መንግስት በሰጠው ትኩረት የሕዝብ ጥያቄ ምላሽ እያገኘ በመምጣቱ መደሰታቸውን ተናግረዋል።
ያው የለውጡ መንግስታችን የህዝባችንን ጥያቄ በማዳመጥ በመጀመሪያ ደረጃ የመንገድ ከፈታ ስራ ባለፈው ዓመት ተሰርቶ አሁን ደግሞ በዚህ ዓመት እንግዲህ የነበረው ችግር ተቀርፎ የመንገድ ስራውም ተጀምሮ መብራት ውሃ መጥቶ አሁን ደግሞ ይሄ የጠረጋ መንገድ ወደ ኮንክሪት አስፋልት እንዲቀየር በዛሬው ዕለት መንግስት እያደረገ ያለው ይሄ ጅማሮ እጅግ በጣም ደስ የሚያሰኝ ነው።
የተጀመሩ ፕሮጀክቶች በአግባቡ ተሰርተው ለሕዝብ አገልግሎት እንዲውሉ ለማስቻል በትኩረት እንደሚሰራ የተናገሩት የሐዋሳ ከተማ አስተዳደር ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ምልኪያስ ብትሬ ናቸው።
እነዚህ ኮንትራክተሮችም ፕሮጀክቶችን የወሰዱ እስከ ማታ ድረስ ፕሮጀክቶችን የመስራቱ ባህል መጥቷል። ስለዚህ ምሽት ላይ ስንመጣ ፕሮጀክቶች ውጤታማ የሆነ ስራ ላይ እየዋለበት ያለ ሁኔታ ስላለ በአጠቃላይ ፕሮጀክቶችን የማስጀመርና የመጨረስ ፍጥነት ላይ በልዩ ትኩረት እየተሰራ ስለሆነ ከተማችን እድገቷ በጣም እየተፋጠነ እንደሆነ ማየት እንችላለን።
የመንገድ ፕሮጀክቱን ተወዳድሮ አሸናፊ የሆነው ተቋራጭ የይርጋለም ኮንስትራክሽን ባለቤት ወይዘሮ ይርጋለም አስፋው በበኩላቸው የአስፓልት ግንባታ ስራውም በተባለለት ጊዜ አጠናቀው እንደሚያስረክቡም ገልጸዋል።
ይሄ የተሰጠንን አላሙራና ከዶሮ እርባታ እስከ ሞኖፖል ድረስ ያለውን መንገድ እንደዛው በተባለለት ጊዜና በፍጥነት ከከተማው ጋራ በሚመቻቹ፣ እነሱ አመቻችተው በሚሰጡን ተነሺ የሆኑና አንዳንድ የሚስተካከሉ ነገሮች አዘጋጅተው በሚሰጡን እኛ በፍጥነትና በጥራት ሰርተን ለማስረከብ ተዘጋጅተናል።
የሐዋሳ ከተማን በመንገድ መሰረተ ልማት ይበልጥ ተጠቃሚ ለማድረግ በ2014 በጀት ዓመት ብቻ ከ100 ኪሎ ሜትር በላይ የመንገድ ስራ መከናወኑን ያገኘነው መረጃ ያሳያል።